ሰላም የተወደዳችሁ የጂኤምኤም ቤተሰቦቻችን፣ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ማለት እንፈልጋለን። እንግዲህ ከጂኤምኤም ቴሌቪዥን ወደ እናንተ እየተዘጋጀ የሚተላለፈው ይህ ልዩ የበዓል ዝግጅታችን ዛሬ ደግሞ 6 ኪሎ በሚገኘው በጉባኤ እግዚአብሔር ቤተክርስቲያን እጅግ ከምንወዳቸው ከምናከብራቸው ከቤተል የዝማሬ አገልግሎቶች ጋር ደግሞ ድንቅ ቆይታ እናደርጋለን። የትም እንዳትሄዱ ማለት ደግሞ እንፈልጋለን። በድጋሚ መልካም የዘመን መለወጫ በዓል ይሁንላችሁ።
ከዚህ ከጉባኤ እግዚአብሔር ወደ እናንተ የሚደርሰው ልዩ የበዓል ፕሮግራማችን በዝማሬ ከቤተል choir ዝማሬ እንጀምራለን። ከዛም ደግሞ ከነሱ ጋር የምናደርገውን ቆይታ ወደ እናንተ የምናደርስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን።
ወደ ክብር ዙፋን እንዲሁ ገብቻለሁ፣ ከህልውና ጋር እጨዋወታለሁ። በእውነት መንገድ ብቻ ትመራኛለህ፣ በለመለመው መስክ ታሰማራ። ወደ ክብር ዙፋን፣ ወደ ክብር ዙፋን እንዲሁ ገብቻለሁ፣ ከህልውና ጋር እጨዋወታለሁ። በእውነት መንገድ ብቻ ትመራኛለህ፣ በለመለመው መስክ ታሰማራኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ታወራኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ትወደኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ታወራኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ትወደኛለህ። ያንተ ጨዋታ አይጠገብም። ውጪ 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 አያስብለኝ ያንተ ማንነት፣ ያንተ ማንነት አይጠገብም። ደጅ ደጁ አያስብለኝ ያንተ ጨዋታ፣ ያንተ ጨዋታ አይጠገብም። ውጪ ውጪ አያስብለኝ ያንተ ማንነት፣ ያንተ ማንነት አይጠገብም። ደጅ ደጁ እጆች ወደ ላይ ይነሱና ካንተ ጋር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር። ንገሩት፣ ካንተ ጋር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር። መልካም አስተማሪ፣ መልካም አስተማሪ፣ ወደ እውነት መሪ፣ የአባትን ፈቃድ መልካሙን አብሳሪ፣ አንተን ሰምቼ፣ አንተን ሰምቼ እታዘዝሃለሁ፣ የሰማዩን እውነት በምድር እገልጣለሁ። መልካም አስተማሪ፣ መልካም አስተማሪ፣ ወደ እውነት መሪ፣ የአባትን ፈቃድ መልካሙን አብሳሪ፣ አንተን ሰምቼ፣ አንተን ሰምቼ እታዘዝሃለሁ፣ የሰማዩን እውነት በምድር እገልጣለሁ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ትወደኛለህ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ታወራኛለህ። ያንተ ጨዋታ አይጠገብም፣ ውጪ ውጪው አያስመኝም። ያንተ ማንነት፣ ያንተ ማንነት አይጠገብም። ደጅ ደጁ፣ ደጅ ደጁ አያስመኝም። ያንተ ጨዋታ፣ ያንተ ጨዋታ አይጠገብም። ውጪ ውጪው አያስመኝም። ያንተ ማንነት፣ ያንተ ማንነት አይጠገብም። ደጅ ደጁ፣ ደጅ ደጁ አያስመኝም። እጆች ወደ ላይ ይነሱና ካንተ ጋር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር፣ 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 ካንተ ጋር፣ ካንተ ጋር መዋል ማለት ሰላም በበዛ ፍቅር፣ ካንተ ጋር መዋል ማለት ሰላም በበዛ፣ ካንተ ጋር፣ ካንተ ጋር በበዛ ፍቅር ካንተ ጋር መዋል ማደር ሰላም በበዛበት ፍቅር ካንተ ጋር መዋል ማደር ሰላም በበዛበት ፍቅር ካንተ ጋር መዋል ማደር ሰላም ካንተ ጋር መዋል ማደር ሰላም በበዛበት ፍቅር።
ተመልሰናል። ይህ የጂኤምኤም ልዩ የአዲስ ዓመት የበዓል ፕሮግራማችን ነው። ከኛ ጋር ቆይታ ያደረጋችሁ ስለሆነ እጅግ እናመሰግናለን። ከቤተል የአምልኮ choir ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። እንኳን ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ በጂኤምኤም ቴሌቪዥን ስም አመሰግናችኋለሁ። እንኳን ደህና መጣችሁ።
እኛም ስለጋበዛችሁ ደስ ብሎናል። እንኳን ደህና ቆያችሁ። ጌታ ይባርካችሁ።
እንግዲህ ከጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ ካለው አጥቢያ ድንቅ የሆነ የበዓል ቆይታ ነው ወደ እናንተ የምናደርስላችሁ። ፕሮግራሙ ደግሞ ሶስና እያሱና እኔ ታምራት ሞቲ እያስተዋወቅን ወደ እናንተ ማድረሳችንን እንቀጥላለን። የመጀመሪያ ሀሳባችንን እንግዲህ ወደ እንግዶቻችን ልናስተላልፍ ዝግጅታችንን ጠንቀቅ አድርገናል። ያው ቤተል ሲባል ሁላችንም የምናውቀው ራሱን የቻለ የእግዚአብሔር ቃል ሀሳብ እንደሆነ ይታወቃል። ግን እናንተ ቤተል ብላችሁ የህብረታችሁን ስም ለመሰየም ምን አነሳሳችሁ? የተመሰረተበትስ ዋነኛ ዓላማ ምንድን ነው? መቼስ ተመሰረተ በሚለው ሀሳብ ብንጀምርስ?
አመሰግናለሁ። ቤተል የሚለው ያው እንዳልከው አንተ ከእግዚአብሔር ቃል ላይ የወሰድነው ነው። ሲመሰረት እንዴት ነው የሆነው? ከዚህ በፊት የዛሬ 15 ዓመት ገደማ ይሆናል የተለያዩ ቤተክርስቲያኖች የአፍሪካ የጸሎት ህብረት በሚል ጀመሩና ከየቸርቹ የተወሰኑ ሰዎች ተደርጎ ለዛ ፕሮግራም በሚል መንፈስ ነበረ እነሱ ፕሮግራሙን የጀመሩት። ያ ህብረት ሲበተን ታዲያ ይሄ የአምልኮ አገልግሎት መበተን የለበትም በሚል ተሰብስበን የምንሰራ ልጆች ነበርን። በዛው እግዚአብሔር የአምልኮን ፊት የማደስ vision ን ሰጠንና ዘፍጥረት 28:16 ላይ ባለው ቃል መሰረት ያዕቆብ ትዝ ይላችሁ እንደሆነ ከወንድሙ ተጣልቶ በተሰደደ ጊዜ ደከመውና ከካራን ወደ ካራን አካባቢ ነውና እዛ አካባቢ ድንጋይ ተንተርሶ ተኛ። የእግዚአብሔር መልአክ በ vision ታዩት ከሰማይ ሲወጡና ሲወርዱ። ግን ያዕቆብ ጠዋት ሲነሳ ይሄ የእግዚአብሔር ቤት ነበር ይላል ቃሉን ላንብበው። ያዕቆብም ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህን አላወቅኩም ነበር። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህስ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው አለ። ከዚህ ቃል ተነስተን በቃ ይሄ የእግዚአብሔር ቤት ነው፣ የእግዚአብሔር ሕልውና መገለጫ ነው፣ የእግዚአብሔር ደጅ ነው ስንል ቤተል ብለን ሰየምነው። ያው ከህብረቱ ጀምሮ 15 ዓመት ሆኗል። ግን መሀል ላይ ትንሽ ያቆምንበት season ነበር በተለያዩ ምክንያቶች። አሁን ደግሞ እንደ አዲስ ከተቋቋምን ወደ 3 ዓመት ሊመጣ ነው ማለት ነው።
እንግዲህ ቤተል ከተቋቋመ 15 ዓመታትን አስቆጥሯል። ያው በመሀል break የነበረበትን time አጠቃሎ ማለት ነው። ዋና የተመሰረተበት ራዕይ ምንድን ነው? ከሌሎች የአምልኮስ ቡድኖች በምን ይለያል ትላላችሁ?
በጣም ጥሩ ጥያቄ ነው። እንደሌላው የ choir ስብስብ ያው choir ነው፣ ግን እኛ እንሰራዋለን ብለን ያሰብነው ሁሉም የእግዚአብሔርን ስራ ይሰራል። ለእኛ ግን special የተሰጠን ነገር ምንድን ነው? የተመረጠው ለእግዚአብሔር ማቅረብ በሚል መንፈስ ነው ራእዩ የተመሰረተበት። ዋናው ከህይወት ምርጡ፣ ከመዝሙር ምርጡ፣ እንደገና ደግሞ ከስነ ጽሁፍ ከግጥም ምርጡ ለእግዚአብሔር ያስፈልገዋል ብለን የተመረጠው ለእግዚአብሔር በሚል መንፈስ ነው የጀመርነው። Choir ነው፣ የ choir አገልግሎት ነው። ለየት የሚለው እኛ በዓላማ ነው፣ ከተለያየ ቤተክርስቲያን የተሰበሰበን። By the way እያንዳንዱ የምንጠይቂያቸው ከአብያተ ክርስቲያናት፣ ከ ministry ዎች የተሰባሰብን ነው። ዋናው ዓላማችን ምንድን ነው? ስንሰበሰብ የተሰበሰብንበት ዓላማ የተመረጠው ለእግዚአብሔር ያስፈልገዋል የሚል አስተሳሰብ ያለውን ሰው pick እያደረግን እኛ ጋር join እንዲያደርግ እናደርገዋለን። ወደ 30 እንሆናለን። አሁን ደግሞ በቅርብ የጨመርናቸው 20 ልጆች አሉ። አጠቃላይ 50።
ደስ የሚል ነው በጣም። እንግዲህ 50 ማለት አንድ አጥቢያ ማለት ነው። ወደ church የመቀየር ነገር
ያው እኛው church ነን ራሳችን።
ቤተል ብላችሁ መልካም ነው። እንግዲህ በጣም የተወደዳችሁ፣ እግዚአብሔር አምላክ ደግሞ በዚህ ዘመን ደስ በሚል መንፈስ ደግሞ ያስነሳችሁ ህብረቶች እንደሆናችሁ ይታወቃል። ብዙ ዝማሬዎቻችሁ ደግሞ ቅዱሳኖች ጋር እየደረሰም ስላለ እንደው የእውነተኛ አምልኮ ማለት ምን ማለት ነው እንደ ቤተል ህብረት? ሲቀጥል አሁን ላይ ያለው ስለ አምልኮ ያለው አረዳድ ጉራማይሌ የሆነበት ጊዜ ላይ ነው እና ብዙ ሰዎች ነቀፋን ሲያነሱ ይታያል። በቤተክርስቲያን በተለያዩ አቅጣጫዎች የሚዘመሩትን ዝማሬዎች ማለት ነው እና ሰው እንዴት እግዚአብሔርን ማምለክ አለበት ብላችሁ ታስባላችሁ? ለእናንተ እውነተኛ አምልኮ ምንድን ነው? ቅዱሳንስ እንዴት ማምለክ አለባቸው? በቤተክርስቲያን ሊሆን ይችላል፣ በግላቸው በቤታቸው ሊሆን ይችላል፣ እንደ ህብረት እንደ choir ሊሆን ይችላል። ይህን ሀሳብ በዚህ ሰፈር ግን እንዴት ነው? ሰላም ነው? ቤተል ናቸው እናንተ?
እሺ፣ አመሰግናለሁ። እንደዚህ በማለት ልጀምር። አምልኮ ዝማሬ አይደለም። አምልኮ holistic የሆነ ነገር ነው። ስለዚህ ትንሽ አምልኮ በማብራራት ልጀምር። አምልኮ ምንድን ነው የሚለውን ከመናገር ልጀምር። አምልኮ እንደ ዘፍጥረት መጽሐፍ ምዕራፍ 12 ቁጥር 7 ላይ እግዚአብሔር ይላል ለአብርሃም ተገለጠለት ይላል። ከዛ አብርሃም ደግሞ በዚያው ስፍራ ላይ ለተገለጠለት አምላክ መሰዊያን ሰራ ይላል እና አምልኮ ለተገለጠ አምላክ የሚሰራ ወይም የሚሰጥ መሰዊያ ነው ብለን እናምናለን። ላልተገለጠ አምላክ አይደለም የሚሰዋው፣ ለተገለጠ አምላክ ነው። እኛ ጋር ስናመጣው አምልኮ እንዴት ነው ካለን ወይም እንዴት ተገለጠልን? ለአብርሃም እንደተገለጠ እኛ ጋር በምን ተገለጠ ስንል እኛ ጋር አምልኮ የተገለጠው በኢየሱስ ክርስቶስ በኩል ነው። እችን essence ይዘን ስለምንከተል እችን clear ለማድረግ ፈልጌ ነው። በዮሐንስ 4 ላይ ከሳምራዊቷ ሴት ጋር አድርጎ በሚናገረው ወይም በሚኖረው ቆይታ ወይም በዛ interview ውስጥ ኢየሱስ ክርስቶስ ይናገር የነበረው ነገር በገሪዛን ተራራም ሆነ በኢየሩሳሌም የማታመልኩበት ጊዜ ይመጣል ይል ነበር። እግዚአብሔር ግን መንፈስ ስለሆነ የሚያመልኩት በእውነትና በመንፈስ ሊያመልኩት ያስፈልጋል ይላል። አንድ ነገር መጠየቅ አለብን። አሁን የሚመጣው የአምልኮ season የእውነት season ነው፣ በእውነት የሚመለክበት ነው ሲል በፊት በውሸት እየተመለከ ነው ወይ የሚል ጥያቄ ማንሳት አለብን። በውሸት አልተመለከም እያለ ያለው ክፍሉ ምንድን ነው? አሁን በ reality አካል በለበሰው በኢየሱስ ክርስቶስ መካከለኝነት ለእግዚአብሔር የሚቀርብ ነው አምልኮ እያለ ይናገራል። በመንፈስ ሲል ደግሞ እያለ ያለው ምንድን ነው? Ritual የሆኑ የብሉይ ኪዳን ስርዓቶች በስጋ አቅም ይደረጉ የነበሩ አምልኮች ያቆሙና በመንፈስ ቅዱስ አማካኝነት እውነት በሆነው ኢየሱስ ሰው ከዳነ በኋላ ከአምላኩ ጋር ህብረት የሚያደርግበት ማንነት ነው። ይሄ ማንነት አሁን ዝማሬን ከዚህ ካልጀመርነው አምልኮ እንደሆነ ገብቶን ማለት ነው። እዚህ ውስጥ ካልከተትነው ከአምልኮ ውጭ ዝማሬን ካየነው ከዘፈን አንለየውም። የእኛ አረዳድ እንደዚህ ነው። ኢሳያስ ታስታውሱ ከሆነ ምዕራፍ 6 ላይ ከፍ ባለ ዙፋን ላይ እግዚአብሔርን ስመለከተው የሆነ የ worship atmosphere ተመለከተ። ያ worship ምን ነበረ? ቅዱስ ቅዱስ የሰራዊት አምላክ እግዚአብሔር እያሉ መላእክቶች የእግዚአብሔርን ቅድስና መካከል አድርገው ያመልኩ ነበረ ብሎ ሰማ አንድን ዝማሬ። ስለዚህ ለእነዚህ መላእክቶች በዛ ሰዓት የተገለጠው ነገር ምንድን ነው? God holy መሆኑ፣ transcendent መሆኑ፣ ምጡቅ መሆኑ ያመልኩት ነበረ። በምን? በዝማሬ። ስለዚህ ከእግዚአብሔር essence ተነስተው ነበር ያመልኩ የነበረው። ዮሐንስ ጋር ስንመጣ ደግሞ ዮሐንስ ያየው የአምልኮ ሁኔታ ተለየ። አዲስን ዜማ ሰማሁ ማለት በሰማያት። አዲስ ካለ መጽሐፍ ቅዱስ አይዋሽም፣ አዲስ ነው። ከዚህ በፊት አልተዘመረም ማለት ነው። መላእክት ያ እግዚአብሔር የሰው ልጆችን ለማዳን ወደ ምድር ወርዶ ከመላእክት በጥቂት አንሶ የባሪያን መልክ ይዞ ተገልጦ ብዙዎችን ወደ ክብር ሲያመጣ ያንን ማንነት አያውቁትም። በዘመናት መካከል ወድቆ የቀረ መላእክትን የሚያውቁት፣ ወድቆ የዳነን አያውቁም። አሁን ወድቆ የዳነን ሰው ማየት ጀመሩ። በኢየሱስ ክርስቶስ ስጋ መልበስ ውስጥ ማለት ነው። ወዲያው አዲስ ዝማሬ። አሁን በቅድስና ብቻ አይደለም የምንቀጥለው ነው። የታረደ በግ አለ፣ ህዝቦችን ምን ያደረገ የዋጀ አለ። ስለዚህ አዲስ ዝማሬ በመካከላቸው መሰማት ተጀመረ። ከየት ሲባል አሁንም ካዩት ከዛ essence ማለት ነው፣ ከተገለጠው ማለት ነው። አምልኮ ከዚህ ይጀምራል የሚል እምነት አለኝ።
እንደዚህ ለተገለጠው እግዚአብሔር ቃል ግን የሆነ ጭብጨባ ነገር ድምፅ ያሰማል።
ልዩ የበዓል ፕሮግራማችን እንደቀጠለ ነው። አሁን ደግሞ እንግዲህ ወደ እናንተ ነው ዞሮ። እንግዲህ እያንዳንዱ የአምልኮ choir ሆነ እያንዳንዱ የአገልግሎት ህብረት የራሱ የሆነ መዋቅር አለው። የእናንተ የ choir መዋቅር ምን ይመስላል? የጥናት ጊዜያችሁ እንዴት ነው? አገልግሎታችሁ ለቅዱሳን እንዴት ነው የምታደርሱት?
ቅድም ሶል ከአመሰራረቱ ጀምሮ እንደነገራችሁ የመጣው ሰው ከተለያየ church ከተለያየ background ስለሆነ መጀመሪያም እኛም የመጡትን ሰዎች አገልግሎቱ የአምልኮ እንደመሆኑ መጠን አንድ አይነት አቋም በአምልኮ ዙሪያ አንድ አይነት የአገልግሎት ዲሲፕሊን እንዲኖረን ቁጭ ብለን ሰፋ ያለ ትምህርት ጊዜ እንወስዳለን። ስለዚህ የመጀመሪያው አቋማችን የሚሆነው በተቻለ መጠን በአምልኮ አቅጣጫ ተመሳሳይ፣ አገልግሎትም አቅጣጫ ተመሳሳይ የሆነ ዲሲፕሊን እሱን ከመያዝ አንጻር ቅድሚያ እንሰጣለን ማለት ነው የመጀመሪያው። ከዛ በኋላ መሪዎች አሉ። ልክ እንደ ቤተክርስቲያን structure ም የእኛም አገልግሎት structure አለው። መሪዎች አሉ። ወደ ሰባት leaders አሉ። እዛ ውስጥ overall ሁሉንም መሪዎች ደግሞ የሚመራ መሪ አለን። መንፈሳዊ አገልግሎት ዘርፍ አለን። Technical የአገልግሎት ዘርፍ አለን። Social ነገሮችን support የሚያደርግ፣ ያሉትን አባላት social ነገር communicate የሚያደርግ ዘርፍ አለን። ግጥም ዜማ የሚሰራ ያንን ዘርፍ አለ። እንደዚህ እያለ በዛ መልክ ነው የምንሄደው ማለት ነው። ከዛ ውጪ አሁን በሳምንት አንድ ቀን ቋሚ የጥናት ቀን አለን። ቅዳሜ ቅዳሜ 2 ሰዓት ተኩል ያክል በየቅዳሜው እንዘጋጃለን፣ እንጸልያለን፣ እናጠናለን። የመሪዎች ደግሞ ለብቻውን አንድ ቀን አለ፣ የጸሎት ጊዜ ያሉትን ነገሮች የምናይበት፣ አገልግሎቶችም ሲኖሩ የምንነጋገርበት ጊዜ ይኖረናል። በሳምንት አንድ ቀን ግን ቋሚ የጥናት ጊዜዎች አሉ። ከዛ ውጭ ግን ሰፋ ያሉ ፕሮግራሞችን በምንቀበልበት ጊዜ ከዚህ በፊት በነበረንም experience የራሳችንን ፕሮግራሞች ስናዘጋጅ አዳርም እያደርን ጥናቶቻችንን በደንብ ቅድም ወንድማችን ሰለሞን ሲነግረን እንደነበረው መሰጠት ይፈልጋል፣ ብዙ መሰጠት ይፈልጋል እና ያው የተመረጠ ቃል ብዙ መሰጠት ይፈልጋል። ያንን ለማድረግ እንደገና አልፈን የምናደርጋቸው ነገሮች በብዛት አሉ። ከጊዜም አንጻር ከዝግጅትም አንጻር እንደዛ አድርገን እንሄዳለን ማለት ነው። እና overall ያለው structure ይሄን ይመስላል።
እውነት ለመናገር ግን ብዙ የአገልግሎት መድረክ ላይ አንተን አያለሁ እና ሳይ ኢትዮጵያዊ አትመስለኝም ነበር። የምሬን ነው። የአፍሪካ ሰው ኬንያዊ ያለ እና የመዝሙር style ህ፣ የአዘማመር ዜማ፣ ድምፅ አወጣጥ ከምናውቀው ነገር ወጣ ያለ እና እንዴት ነው ነገሩ? Mixed ነህ ወይንስ እስኪ ራስን ግለጥ ለማለት ነው።
እስኪ አጣራለሁ፣ ወደኋላ አጣራለሁ። በእርግጥ አወላለዴ እዛው ሜጋ የሚባል ቦታ ነው የተወለድኩት። የኢትዮጵያና የኬንያ ድንበር አለ፣ ወደ ሞያሌ አካባቢ።
ስለዚህ ልክ ነኝ።
ሊሆን ይችላል።
እያመንን ወገን እና ይሄ የዝማሬ style አሁን ከተለያየ ቤተ እምነት ስለመጣችሁ አንዳንድ ጊዜ ይዘናቸው የምንመጣቸው ነገሮች አሉና ለህብረት አንዳንድ ድምቀት ነው በራሱ የተለየ ነገር ሲሆን። ስለዚህ የአፍሪካ ለዛ የያዝከው ከዛ አንጻር ነው፣ እዛ በመወለድ ነው ወይንስ ደግሞ የተለየ training ታደርጋለህ?
አጋጣሚ ነው ሊሆን የሚችለው። ብዙ ጊዜ ሁሉንም አይነት የአዘማመር መዝሙርም የዜማም አይነቶች እንትን እናደርጋለን። ግን ብዙ ጊዜ ሰው ልዩ ስለሚሆንበት ይመስለኛል። ትንሽ ለምሳሌ ረጅም ሰዓት 50 ደቂቃ አንድ ሰዓት ዘምረን 10 ደቂቃ እንደዛ ስትሆን ትንሽ ከተለመደ ወጣ ስለሚል እሱ ትኩረት በጣም ይስባል። ከዛ ውጭ ግን ያው ስጦታ ነው ብዬ አስባለሁ። እግዚአብሔር
ጌታ ይባርክ። እሺ፣ ወደ ቀጣይ ጥያቄያችን ከማለፋችን በፊት አንድ ሰበር ጥያቄ ልገባ ነው በመሀል። Sorry፣ እንግዲህ ህብረትን ህብረት ከሚያሰኘው ነገር አለ፣ ደስ ይላል። በህብረት ከተለያዩ ስፍራ የምንመጣው ክዳናችን፣ ድምፀታችን፣ ውሏችን፣ ባህላችን ሁሉ ይለያያል እና መልካም ነገሮች ከሚፈጠሩባቸው ነገሮች መካከል ደግሞ አንዱ ህብረት ነው። እንደው በቤተል ህብረት ውስጥ ከመገናኘታችሁ አንጻር ጥምረት ጋብቻ ይፈጸማል? የህብረት ጥቅሙ አንዱ እሱ ነው ይባላል። Sorry።
በመገለጥ ነው የተናገረው። ወደዛ ስታመለክት እኮ አንድ አጋጥሞናል። ዘሩ ራሱ አሁን ያገባት ባለቤቱ ቤተል ውስጥ ነበረች እና ያው ጌታ አገዛቸው። ሌላ ህብረት ከቤተል ይልቅ ሌላ ደግሞ የቤት ህብረት ሰጣቸው እና ዘሩና ባለቤቱ አልመጣችም እና ቤተል ውስጥ ነው።
ስለዚህ ይቀጥላል።
እኔ እንጃ እንግዲህ እንጸልያለን። ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ቃል ተግባራዊ እንዲሆን እንተጋለን።
መልካም፣ በየቤታችሁ ሆናችሁ ልዩ የበዓል ፕሮግራማችን እየተከታተላችሁ ስለሆነ እጅግ እናመሰግናለን። ይህ የጂኤምኤም ቴሌቪዥን ልዩ የአዲስ ዓመት ፕሮግራማችን ነው። ወደ ቀጣይ ቆይታችን ከማለፋችን በፊት አንድ ዝማሬ እንጋብዛችሁ የቤተል choir እና ተመልሰን ደግሞ ከኛ ጋር እንገናኛለን።
ብርሃን በማያውቀው፣ ተስፋም በሌለበት፣ በሐዘን ስወርደው የሞትን ቁልቁለት፣ ከምሕረት አገር ከመሐሪው ጌታ ክፍያውን ልክፈል፣ ቅጣቱን ልቀጣ፣ ሞቱን ልሞትለት የሚል ድምፅ መጣ። እስሬን በጣሶ መግነዜን ሊፈታ፣ ሲፈትሹ ትላንቶቼ በየተራ፣ ሲፈትሹ የሕይወት ምዕራፎቼ በየተራ፣ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ፣ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ፣ ሲፈትሹ ትላንቶቼ በየተራ፣ ሲፈትሹ የሕይወት ምዕራፎቼ በየተራ፣ የተገኘው ያንተ እንድኖር ይቅር ብለህ ስትምር በብርቱ የለም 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 ከቶ የለም። የቱ በደል እኮ የቱ የቱ በደል እኮ የቱ አልነጻም የሚል ባለጉልበቱ በቃ ይቅር ብለህ ስትምር በብርቱ የለም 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 ከቶ የለም። አትደክምም ለዛሬ የትናንቱን ምሕረት፣ ሌላ ደግሞ አዲስ አለ ከብልጽግና ዘንድ። አትደክምም ለዛሬ የትናንቱን ምሕረት፣ ሌላ ደግሞ አዲስ አለ ከብልጽግና ዘንድ። ያልቅ ይቀንስ ይሆን ብዬ እንዳልሰጋ ሞልቶ የሚፈስ ነው ነፍሴን ያረጋጋ። ያልቅ ይቀንስ ይሆን ብዬ እንዳልሰጋ ሞልቶ የሚፈስ ነው ነፍሴን ያረጋጋ። ሲፈተሹ ትላንቶቼ በየተራ ሲፈተሹ የሕይወት ምዕራፎቼ በየተራ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ፣ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ። ሲፈተሹ ሲፈተሹ ትላንቶቼ በየተራ ሲፈተሹ የሕይወት ምዕራፎቼ በየተራ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ፣ የተገኘው ያንተ እንድኖር የሞትከው የምሕረት አሻራ። ገረመኝ ጥበቃህ፣ ደነቀኝ ማዳንህ።
ፕሮግራማችን እንደቀጠለ ነው። ከቤተል የአምልኮ መዘምራን ጋር እያደረግነው የሚገኘው ቆይታ ነው ለእናንተ ያደረስን የምንገኘው። እንግዲህ የተለያዩ የዝማሬ ቡድኖች ይመሰረታሉ፣ ግን ብዙም እድሜ አይኖራቸውም። ብዙ ቦታ እናያለን እና በተለያዩ ምክንያቶች ያው የመቋረጥ እንዲሁም ደግሞ ያለመቀጠል ነገሮች ይታያሉ እና ህብረቶች ተያይዘው እንዲቀጥሉ የሚያደርገው ዋነኛ ነገር ምንድን ነው ትላላችሁ? የእናንተንስ ህብረት እስካሁን ድረስ እንዲቀጥል ያደረገው ነገር ምንድን ነው ትላላችሁ? ለሌሎችም ህብረቶች ተሞክሯችሁን ብታካፍሉ።
እሺ፣ በመጀመሪያ እንኳን ለአዲስ ዓመት አደረሳችሁ። በመቀጠል ያው እንዳላችሁት ህብረት ሲባል ራሱ ትንሽ የሚያስፈራ ይመስላል። ማለት ህብረትን ከማስቀጠል አንጻር ብዙ ጊዜ ሰው በግሉ እግዚአብሔር ጸጋን ራዕይን ሰጥቶት ሲያገለግል እና በህብረት ሆኖ እግዚአብሔር ራዕይን ጸጋን ሰጥቶ ስናገለግል ሁለቱም የተለያየ ሆነን የመቀጠል ያለመቀጠል የሚባለው አብዛኛውን ስናይ ህብረቶች አይቀጥሉም ወይ ደግሞ ብዙ ጊዜ የመቀጠል እድላቸው አናሳ ነው ማለት ነው። እና ይህ ነገር እንደ ቤተክርስቲያን ብዙ ጊዜ በየግሎቻችን እንኳን ባለን የ choir አገልግሎቶች ላይ፣ የተለያዩ የጸሎት ህብረቶች ላይ፣ ህብረት ህብረት የሚባሉ ነገሮች ላይ ብዙ ጊዜ የመዝለቅ ነገር አይታይም፣ እንደ ቤተክርስቲያን the whole ስናስበው ማለት ነው። እና ያንን መጀመሪያ ህብረት እንዴት መቀጠል አለበት ከሚለው ስንጀምር በመጀመሪያ ህብረቱ ያመጣው ማን ነው? ወይ ደግሞ ህብረቱ የሚፈልገው ማን ነው? ህብረት ሊያስጀምረውስ ማን ነው? በህብረት ስም እንድናገለግል የሚፈልገው ማን ነው የሚለውን ስናስብ በመጀመሪያ በራሳችን አቅም የምናደርገው ነገር አይደለም። ሰው አይደለም ህብረትን፣ የግል ህይወትን እንኳን ለመምራት፣ በግል አገልግሎታችን እንኳን እግዚአብሔር የሚፈልገውን አይነት የሰጠንን ህይወት ለማስቀጠል እንኳን የሚያስፈልገን አንድ ኃይል አለ። እሱም መንፈስ ቅዱስ ይባላል። ሁላችንም እንደምናውቀው ማለት ነው። ስለዚህ ሰው ከመንፈስ ቅዱስ ጋር በግሉ ህብረት ካለው፣ የግል ህይወት ካለው፣ ያ ማለት ከመንፈስ ቅዱስ ጋር ህብረት አለን ማለት የጸሎት ህይወት ይኖረናል፣ የቃል ህይወት ይኖረናል፣ እንዴት መውጣት እንዴት መግባት እንዳለብን እውቀት ይኖረናል ማለት ነው። ስለዚህ ሁሉም ሰው በየግሉ ይህን ህብረት ማድረግ ሲጀምር የጋራ ሆነን ህብረት ስናደርግ ደግሞ አንድ መንፈስ ነው የሚመራን ማለት ነው። ምክንያቱም ሁሉም ሰው በየግሉ መንፈስ ቅዱስ አለው፣ ከመንፈስ ቅዱስ ጋር ህብረት ያደርጋል። ስለዚህ ያ ሲመጣና ህብረት ስናደርግ አሁን ህብረቱን ህብረትና የሚያስቀጥልልን የተለያየ ሀሳብ አለመሆኑ መኖሩ አይደለም። ለምሳሌ እንደ ቤተል ስናይ ቤተል ላይ የተለያየ doctrine፣ የተለያየ አስተምህሮት ያለበት ህብረት ነው። ለምሳሌ እኔ ቤተክርስቲያን ያለው አስተምህሮት፣ እኔ ያለኝ እውቀት፣ ሌሎች እህት ወንድሞች ያላቸው በአንድ እውቀት በአንድ ትምህርት ላይ የተለያየ መሰረታዊ የሆነ doctrine አለን፣ እውቀት አለን ማለት ነው። ግን እሱ ላይ አንድም ቀን deal አድርገንበት አናውቅም። በእሱ ርዕስ ላይ እስኪ ይሄ ሀሳብ ልክ ነው፣ ይሄ ልክ አይደለም፣ እንዴት ይሄ ቤተክርስቲያን ይሄን ያስተምራል የሚል ልዩነትም ሀሳብም ርዕስም ተነስቶ አያውቅም። ምክንያቱም ሁላችንም አንድ የገባን ነገር አለ። የህብረቱ ዋናው ባለቤት መንፈስ ቅዱስ ነው። ስለዚህ አንድ ቋንቋ እንድናወራ፣ በአንድ ቋንቋ እንድንቆም የሚያደርገን፣ even አሁን እዚህ ጋር ያለነው እህት ወንድሞቼ የእንትን ቤተክርስቲያን doctrine እንደዚህ ነው፣ የእንትን ቤተክርስቲያን ብለን አስቤው አስበውት የማያውቁት፣ በቃ እዚህ ጋር ስንመጣ አንድ እንደ ቤተል ራዕይ፣ እግዚአብሔር የሰጠን ራዕይ ብቻ ነው የምናስበው ማለት ነው። ስለዚህ ይሄ ልዩነት ኖሮ አያውቅም። እኛ ጋር በሚታሰብ ደረጃ አይታሰብም። ምክንያቱም መጀመሪያ ላይ ቅድም እንደተባለው ህብረቱ የራሱ የሆነ ራዕይ ያለው፣ ቅድም እንደተናገረው ምርጡ የተወደደው ለእግዚአብሔር መስጠት፣ የምንሰጠው የተመረጠ መዝሙር ብቻ አይደለም። ህይወታችንንም መንፈስ ቅዱስ ሰርቶት የተመረጠውንም ህይወት ነው የምንሰጠው። አሁን ጥሩ perform የሚያደርግ ዘማሪ መሆን አይደለም ራዕያችን። እዚህ ጋር ሁሉም ሰው በየቤተክርስቲያኑ ዘማሪ ነው። በደንብ perform የሚያደርግ፣ ቤተክርስቲያኑን የሚያገለግል፣ ህዝቡን የሚያገለግል ነው። ነገር ግን እዚህ ጋር ስንመጣ ግን ያው ማገልገል እንዳለ ሆኖ፣ ያው ህብረት እንዳለ ሆኖ፣ አንድ ግን የምንተማመንበት ነገር አለ። ራሳችንን ለዛ picture ብቻ መስዋዕት አድርገን ሰጥተናል። ያ ህይወት በህይወታችን ተስሎ እስኪታይ ድረስ፣ ያ ክብር እግዚአብሔር የሚወደው፣ እግዚአብሔር የሚፈልገው ያ ክብር በህይወታችን እስኪገለጽ ድረስ ያንን ህብረት እናስቀጥላለን። ህብረታችንም ይህን ብቻ ነው የሚያየው ማለት ነው። ስለዚህ ሰው በመንፈስ ቅዱስ ህብረት ውስጥ ካለ የተለያየ ሀሳብ አይኖርም፣ አለ። የተለያየ እውቀት አይኖርም፣ አለ። በአንድ ሀሳብ ላይ የተለያየ ልዩነት የለም፣ አለ። ግን ያ ኖረ፣ ያን አሰበ ወይ ደግሞ ያ ሰው ትክክለኛ አስተሳሰብ የለውም ብለን ግን የምናወጣው የምንቆርጠው ነገር ግን የለም። ቅድም እንደተባለው ሀሳብ የግል ነው። ሰው በእውቀቱ በተረዳው ባሰበው በገባው ልክ ነው የሚንቀሳቀሰው። ለምን አንልም። በቃ የገባው ነው፣ የሰማው ነው፣ ያወቀው የተረዳው ነው እየሆነ ያለው። ስለዚህ እዚህ ጋ ሲመጣ እንደ ህብረት አንድ የምንስማማበትን እውነት ላይ deal እናደርጋለን። በጣም ከሚገርመው ነገር እንደ ቤተል በጣም እንጸልያለን። አንዳንድ ጊዜ ጥናት አለ፣ schedule ኣችን ውስጥ vocal አለ፣ ትምህርት ጊዜ አለ፣ የጸሎት ጊዜ አለ። ጸሎት ጀምረን በጸሎት ሊያልቅ ይችላል። ያ ማለት የመንፈስ ቅዱስ ምሪት ከሆነ መንፈስ ቅዱስ በዛ ውስጥ እንድንጸልይ ብቻ ከፈለገ ጸልየን እንወርዳለን፣ እንወጣለን፣ ሳናጠና vocal ም ሳይሰራ ምንም ሳይደረግ ማለት ነው። አንዳንድ ጊዜ መዝሙሮች እየዘመርን እዛ መዝሙር ላይ ብቻ stick አድርገን መጨረስ መንፈስ flow ካለ አንድነት የ Holy Spirit መገኘቱንና በዛ ውስጥ ብቻ flow አድርጎ ማለቅ እንዳለበት ከተሰማን በዛ ውስጥ ያልቃል። ስለዚህ አንድ የሚያደርገን አንድ ቋንቋ እንድንናገር የሚያደርገንና በአንድ መንፈስ touching ህልውናው እያንዳንዳችን እንዲሰማን የሚያደርገን እዛ ጋር የምንሰራው ነገር ነው። ስለዚህ እያንዳንዱ ሰው በዚህ እውነት ሲሰራ በየቤተ ክርስቲያኑ ሲሄድ ደግሞ ያንን እውነት ይዞ ይሄዳል እንጂ ጣል አትጣል፣ ይሄ ልክ አይደለም፣ ይሄ ልክ ነው እያለ ግብ ግብ አይፈጥርም። እየጣለ ይሄዳል። አሀ ለካ ይሄ እንዲህ ነው እያለ እየጣለ ይሄዳል ማለት ነው። ባለው ህብረት በሚመጣው ትምህርት በሚመጣው ጸሎት ውስጥ እየተጣለ እየተቀረፈ እየተቀረፈ መቀረፉን እንኳን ሳናውቅ ከላያችን ላይ መውደቁን እንኳን ሳናውቅ የሆነ ሰዓት ራሳችንን እናገኘዋለን ማለት ነው። እንዴ እንዲህ እኮ ነበር የማስበው፣ እንዴ እኔ እኮ እንደዚህ አይነት ልምምድ የለኝም፣ እኔ እኮ ስለ መንፈስ ቅዱስ እንዲህ መረዳት የለኝም፣ እኔ እኮ ስለ አምልኮ እንደዚህ አይነት መረዳት የለኝም ይላሉ የሆነ ሰዓት ላይ። እኔም ስለምን ስለነበር ማለት ምክንያቱም የሆነ ሰዓት ላይ የሆነ ሰው ተለውጦ ራሱን ያገኛል። ምንም ግብ ሳይፈጥር ሳይታገል ለመለወጥ ራሱን ሳያደርግ ራሱን ይለውጣል ማለት ነው። ስለዚህ ህብረቶች እንዲቀጥሉ የመጀመሪያው ነገር መንፈስ ቅዱስ ነው። የህብረቱ ባለቤትን መንፈስ ቅዱስ እውቅና መስጠት፣ ራሱ መንፈስ ቅዱስ እንዲሰራ፣ ራሱ መንፈስ ቅዱስ እንዲናገር፣ ራሱ መንፈስ ቅዱስ ሁሉ እንዲያደርግ እድሉን ከሰጠነው መንፈስ ቅዱስ በጣም ቀሎት ይመላለሳል። ነገር ግን በህግ በስርዓት በዚህ ውጣ በዚህ ግባ አሁን እንደዚህ በሚል ከሆነ ግን ሰው በራሱ trust አለው። ምክንያቱም ዝም ብሎ አይጥልም። አይደለም እኛ adult ሆነን በብዙ ተገንብተን ያደግን ሰዎች ቀርቶ ህጻናቶቻችን ልጆቻችንን እንኳን የሚፈልገውን ነገር ለማስጣል ልክ ያልሆነ ነገር ይዞ የሚወደውን ነገር ሰተን ነው ልክ ያልሆነውን ነገር የምናስጥለው። ካለበለዚያ እሺ ተው ብለነው ትቶት ምን ያዝ? ለምሳሌ ይሄ እውነት እውነት አይደለም ስንለው ምንድን ነው እውነቱ? እውነትን ብንሰጠው ሳይፈልግ ውሸት የሆነውን ጥሎ እውነቱን ይቀበላል ማለት ነው። ስለዚህ መታገል ያለብን የምንሰጠውን የምናደርገው እውነት ብቻ continuously ያለማቋረጥ እውነት የሆነውን ነገር ከተደረገ በራሱ እዛ movement ውስጥ ሁሉም እየገባ ይመጣል፣ እዛ ራዕይ ውስጥ እየገባ ይመጣል። እና እንደ ቤተልም በዚህ perfection perfect ነን ባንላቸው ወደዚህ እውነት ግን የሚያስጠጋው ሀሳብና የመንፈስ ቅዱስ ምሪት ውስጥ ነን ያለ ነው። ስለዚህ ህብረቶች ይሄን ቢከተሉ ግብ ግብ ከምንያያዝ ጠርቶ ልክ ያልሆኑ ለምሳሌ አሁን እኛ በጣም የወጣና ልክ ያልሆኑ ነገሮች ካሉ እንደ leaders ያንን ሀሳብ positive በፍቅር ይሄ እንዲህ ቢሆን በሚል እንሰበሰብና ነገሩን ምክንያቱም አንድ ዓላማ ላይ አለ፣ ቢዝነስ አይደለም ይሄ እግዚአብሔር እንዳለ የምናገለግለው። ስለዚህ ንጹህ ነገሩ እንዲሆን እየጠራ የምናናገረው ሊኖር ይችላል። የተቸገረም ካለ የምንረዳው ሊኖር ይችላል። መጸለይ ያለበት የደከመ ካለ ምንጸልየው ሊኖር ይችላል። የቃል እውቀት ችግር አለ ብለን ካሰብን ደግሞ ትምህርት እና ትምህርቶች ይካሄዳሉ። በዛ ትምህርት ልክ ያልሆነውን እውቀት እንዲጥል ይደረጋል እንጂ personally አንድን ሰው ወይ ደግሞ የሆነን group ተለይቶ ያንን እንትን ለማድረግ የሚደረግ ነገር አይኖርም። እና ትንሽ አረዘምኩት መሰለኝ፣ ግን ህብረቶች ይሄን ቢጠቀሙት በቃ ለባለቤቱ ባለቤቱ እንዲገኝ እሱ እንዲመራ እሱ በህይወታችንም እንዲገኝ በህብረት ውስጥም እሱ እንዲንቀሳቀስ ከፈቀድን በራሱ ቀስ ቀስ እየተባለ ሁሉም ነገር እየቀለለ እየጸዳ እግዚአብሔር ወደሚፈልገው ህይወት ውስጥ እንገባለን ማለት ነው። አመሰግናለሁ።
የተወደዳችሁ የጀሜን ቤተሰቦቻችን እንግዲህ የ2018 ዓ.ም ልዩ የዘመን መለወጫ የበዓል ፕሮግራማችን ከ6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን በቀጥታ ወደ እናንተ እያደረስን ነው የምንገኘው። እኔ ታምራት ሞቲና ሶስና እያሱ ፕሮግራሙን እየመራን ከቤተል የዝማሬ ህብረቶች ጋር ደግሞ ይህን ድንቅ ቆይታ እያደረግን ነው። እየተባረካችሁ እየተጽናናችሁ ጌታን እያመለካችሁ እንደሆነ እርግጠኞች ነን ማለት ነው።
እንግዲህ የተወሰኑ ቆይታዎች ከዚህ በኋላ ይኖሩናል። እንቀጥላለን። የትም እንዳትሄዱ። እንግዲህ ቤተሎች በጣም ነው የምታምሩት። By the way ያው መግቢያ ላይ ያላልነው አንዳንድ ነገሮች መውጫ ላይ ጥሩ ናቸው። ምክንያቱም ልብሳችሁ ራሱ ከተለያየ ቦታ እንደመጣችሁ ጌታ ይባላል። መቼም ገጠመኞች አይጠፉም በየትኛውም አቅጣጫ ውስጥ። በተለይ ደግሞ እንደ ህብረት እኔ የሰማኋቸው ነገሮች አሉ። ከራስ ሲወራ ጥሩ ስለሆነ ስለ ቤተል ብዙ መረጃ ላይ ባይሰሙ ነገር ግን ጥሩ ስለሆነ የበዓል ገጠመኞች ይኖሯቸዋል፣ በአገልግሎት ገጠመኞች ይኖሯቸዋል ብለን እናስባለን እና ወደ ማን እንደሚያደላ ራሱ ያስታውቃል። የሁሉም አይን እየበረረ ዘሩ ጋር ነው፣ ዘሩ ጋር ነው ነገሩ። ስለዚህ ሶልከም አለ በፈረቃ ይሉታል፣ አንድ ከቀኝ አንድ ከግራ።
እኛ ያው አሁን አንድ መሀላችን የሌለ ወንድም አለ። እንደዚህ የበዓል ፕሮግራም ወደ ማምሻው የተደረገ ፕሮግራም ነው። ዶሮ በደንብ በልቷል፣ ጠግቧል፣ ይዞታል ቅባቱ እና በደንብ energy ያለው በቃ አስቸገረው እየዘመረ በጣም አስቸገረው፣
እያለቀው
አስቸገረው ነው ዘመረ። በመሀል ክብር ለሆነ ለጌታ ሞገስ ለሆነ በየመሀሉ እንከተለዋለን። እኛ አሁንም በመሀል ሸንጎ በኛ ላይ ሲባል እየተነፈሰ እየተነፈሰ
እኮ መተንፈስ ለስላሳ መክፈት ነው።
በቃ እንትን እያለው ችላ ብለን የጨረስንበትን ጊዜ እናስታውሳለን።
ስለዚህ በዚህ አጋጣሚ የዚህ መልእክት ምንድን ነው? ጠግባችሁ አዘምሩ ነው።
ከቀይ ወጥ በኋላ አገልግሎት ጥሩ አይደለም።
ሶሪስ
ያው እንትን ነው፣ አልጠበኩም፣ expect አላደረኩም እና የባህል ጊዜ ነው እና እኛ ታዳሚዎች ሆነን ነው። ግጥም አለኝ አለ፣ serious ነው እና እኛም expect አድርገን ነበር የሆነ ከባድ ጥበብ አይነት እና የግጥሜ ርዕስ ንብ ነው አለ። ንብ ከአራዊት ሁሉ እጅግ የበለጠ ንብዬ ንቢቱ ዓይኔን አሳበጠ ንብ ጥዝ thank you።
አለ እንደዚህ ውስጥ ገጣሚ አለ። አይ sorry፣ ያንተ ነው ወይስ?
ይሄ ማለት ንብን ያየበት angle ገረመኝና ከአራዊት ሁሉ እጅግ የበለጠ አለና ምንድን ነው ሲባል ንብዬ ንቢቱ ዓይኔን አሳበጠ አለ እና ይችኛዋ በተለይ ደስ ትለኛለች።
ከጄኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለውን ልዩ የአዲስ ዓመት ፕሮግራማችን እየተከታተላችሁ ነው የምትገኙት። ፕሮግራማችን እንግዲህ ወደ ማጠቃለሉ ተቃርበናል ማለት ነው። እንግዲህ ቤተል ኳየር የራሳችሁን መዝሙር እንደምትጽፉ ዜማም እንደምትሰሩ እናውቃለን እና እንዴት ነው መዝሙርና ግጥም ከጌታ የምትቀበሉት? መዝሙሮችንስ እንዴት ነው ወደ ሰዎች የሚቀርቡትን የምትመርጡት?
እሺ፣ አመሰግናለሁኝ። As a ቤተል መዝሙሮቻችንን የምንቀበለው ማለት መዝሙር ስጦታ እንደሆነ እናምናለን እና መዝሙሮቻችንን የምንቀበለው ደግሞ በህብረት ጸሎቶቻችን ላይ፣ እንደገና ደግሞ individually በየቤቶቻችን በምናደርገው ከእግዚአብሔር ጋር ባለን ህብረት መዝሙሮችን እንቀበላለን እና እነዛን መዝሙሮች ሳንሱር የሚያደርጉልን team ኦች አሉ። ቅድም ዘርሻ ሲናገር ነበር እና የተለያዩ team ኦች አሉ በእኛ choir ላይ እና የሳንሱር team አለ፣ የ prayer team አለ፣ የተለያዩ team ኦች አሉ እና እነዚህ የመጡትን በህብረትም ያመጣናቸውን ዝማሬዎች እንደገና individual ያመጣናቸውን ዝማሬዎች ከእግዚአብሔር ቃል አንጻር እንዴት ነው ብለን ፈትሸን ነው መዝሙር የምናደርጋቸው ወደ ግጥም የሚወርዱት ማለት ነው። እና ብዙ ጊዜ መዝሙር ዝማሬውን ብቻም አይደለም የምንቀበለው፣ ሀሳቦችን እንቀበላለን። ያንን ሀሳብ ከዛ ሀሳብ ላይ ደግሞ ተነስተን ከእግዚአብሔር ቃል አንጻር ነው still ግጥሞችን የምንጽፈው ማለት ነው። ቅድም እንደነገርናችሁ የተመረጠውን ነገር ለእግዚአብሔር ነው የምንሰዋው እና የተመረጡ ቃላቶችን መርጠን ነው ዝማሬ የምንጽፈው ማለት ነው። እንደገና ደግሞ ዜማ የምናደርጋቸው እንዲሁም technical team አለ።
ዜማዎችንም በዛ መንገድ ነው የምንሰራው ማለት ነው። ስለዚህ እስካሁን ድረስ ደግሞ ወደ አራት መዝሙሮችን ለሕዝብ አድርሰናል። ወደ ሰባት መዝሙሮች ደግሞ ግጥምና ዜማቸው አልቆ እጃችን ላይ አሉ። ወደ 16 ግጥሞች ደግሞ አሉ። ሌላም ግጥሞች አሉን። እነዚህ ዜማቸው ያለቀ መዝሙሮች ናቸው ማለት ነው። በዚህ መንገድ ነው እንግዲህ ዝማሬ የምንቀበለው ማለት ነው።
ስለዚህ አዳዲስ ዝማሬዎች እንጠብቅ።
አዎ፣ በደንብ።
እግዚአብሔር የተባረከ ይሁን። እንግዲህ ያለነው እንግዲህ 2018 ላይ ነው። 2018 ዓመተ ምህረትን ያው በድል ተቀብለናል። እንደ እግዚአብሔር ሀሳብ ምሕረቱ ገኖልን ማለት ነው። ሰው አዲስ ዘመን ላይ ሲገባ እቅዶች እንደሚያቅድ ይታወቃል እና እንደ ህብረት ደግሞ what's next ምንድነው? በቀጣይ ቤተል ህብረት በምን አቅጣጫ ላይ ይገኛል? ምን ያሰባችሁት ነገር አለ? ቤተክርስቲያን ከእናንተ ምን ትጠብቅ? ቅዱሳን ከእናንተ ምን ይጠብቁ? ህብረቶችን ታዳጊዎችን ሊሆኑ ይችላሉ፣ በዝማሬ አገልግሎት ውስጥ ያሉ ምን ይጠብቁ የሚለውን ነገር ደግሞ ለቅዱሳን እናደርስና ወደ ማጠቃለያው እንመጣለን ማለት ነው። ስለዚህ የ2018 2018 ዓመተ ምህረት እቅዳችሁ ምንድን ነው?
እሺ፣ ብዙ የተጨዋወትን ቆይተናል እና ህብረቱ በብዛት ረጅም ዓመት የቆየነው ራሳችን ላይ invest እያደረግን ነው ብንል ይቀላል። ምክንያቱም የተሰራ ነገር ይዞ ለማምጣት ራስን መስራት ይቀድማል እና ረጅም ጊዜ ራሳችን ላይ invest እያደረግን ነው የቆየነው እና which እንደነገረቻችሁ ብዙ መዝሙሮች አሉ እጃችን ላይ ያሉ ያለቁ፣ ስቱዲዮም ገብተው ያለቁ ብዙ ናቸው፣ ብዙ ናቸው። እና የሚቀጥለው ዓመት ግን ከእግዚአብሔር ጋራ በየ6 ወሩ በሁለት በሁለት እየተከፈለ አልበሞችን እናደርሳለን ብለን እናስባለን ከቪዲዮዎች ውጪ። እሱም ደግሞ already እቅድ ውስጥ መቀመጥ ብቻም ሳይሆን ወይም ስራ ላይ ያለ ነገር ነው እና ከዛ አንጻር ሰፋ ያለ ነገር አቅደናል። ሌላኛው ደግሞ መንፈሳዊ ስራ እንደሚሰራ የአገልግሎት ክፍልም አካልም አገልግሎትም በረከቱ ለቤተክርስቲያን መሆን አለበት ብለን እናምናለን እና እኛ ውስጥ ያሉ በጣም positive የሆኑ culture ኦች አሉ። ለእኛ እንደ ባህል የሆኑ፣ እንደ ቀልድ የምናደርጋቸው፣ ግን ወደምናገለግልባቸው ቤተክርስቲያናት ስንሄድ ሰው surprised ይሆናል for some reason። እና simple ከሚመስሉ ነገሮች ሰዓት ከማክበር ጀምሮ እንደውም አንድ ጊዜ የማስታውሰው አንድ ቤተክርስቲያን ጸሎት መሪዋና እኛ ብቻ እኩል በሰዓቱ ተገኘንና ጸሎት መሪዋ ትጸልያለች፣ እኛ ከታች ቁጭ ብለናል። እና የቤተክርስቲያኑ መጋቢ ጉባኤውን ሰላም ብሎ ይሄድ ነበረ። ድሮ ነው እንደዚህ አይነት ነገር አገልጋይ እንትን አያደርግም ነው I think አይጸልይም፣ ከጉባኤው ጋር አብሮ ህብረት አያደርግም ምናምን simple የሚመስሉ ናቸው። እነዚህ ግን ከጊዜ ወዲህ ደግሞ እየጠፉ እየጠፉ የመጡ ነገሮች፣ ለምሳሌ ወደ አገልግሎት ሁሌም ስንመጣ እኛ መጽሐፍ ቅዱስን አውጥተን ይዘን ነው። Simple የሚመስሉ ነገሮች ናቸው፣ ግን እንደ culture ለቤተክርስቲያንም ትልቅ example መሆን የሚችሉ ነገሮች ናቸው ብለን እናስባለን። ከዛ ውጪ በወጣቶችም ውስጥ አሁን አዳዲስ ልጆችንም እየጨመርን ነው የመጣ ነው እና አገልግሎት ከመድረክ በፊት፣ አገልግሎት ከሚዲያው በፊት፣ አገልግሎት ወደፊት ከመውጣቱ በፊት ውስጥ ብዙ ኢንቨስትመንት ይፈልጋል እና ውስጥ እኛ ስንጸልይ ሁልጊዜ የምንለው ነገር አለ። የአገልግሎት ቦታችን የጥናት ቦታችን ነው ብለን ነው የምናምነው። መድረኮች ደግሞ ያንን ውስጥ ያበሰልነውን ለህዝቡ የምናቀርብበት ቦታ ነው ብለን ነው የምናምነው እና በደንብ ከዚህ አንጻርም ራስ ላይ invest ማድረግ፣ ራስ ላይ መስራት፣ እግዚአብሔርን ቅድም አዲየም ስትናገር እንደነበረ በደንብ ራስን ለመንፈስ ቅዱስ አሳልፎ በመስጠት እግዚአብሔር እንዲሰራን በመፍቀድ ያንን የተሰራ ነገር ደግሞ ወደ ቤተክርስቲያንም ወደ ህዝቡ ይዞ የመውጣት ሰፊ እቅዶች አሉ። ከወንጌልም አንጻር ያው ወንጌል በዜማ ውስጣችን አለ። ከዚህ በፊት ሰርተን ብዙ ጊዜ እናውቃለን እና ያ በ2018 ውስጥ ካሉ እቅዶቻችን መካከል ናቸው ማለት ነው። ስለዚህ ያሉት ነገር ይህን ይመስላል።
የተወደዳችሁ የጀሜ ቤተሰቦቻችን፣ ከ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን ወደ እናንተ ስናደርስ የነበረውን ልዩ የበዓል ፕሮግራማችን ከቤተል የዝማሬ ህብረት ጋር በእንደዚህ አይነት መንገድ እንግዲህ ወደ ፍጻሜው ላይ ደርሰናል። በዚህ አጋጣሚ የቤተል የዝማሬ ህብረት እነዚህ ብቻ አይደሉም፣ በርካታ እህቶችና ወንድሞች አሉ። በዚህ አጋጣሚ ደግሞ ከዚህ ህብረት ጋር አብራችሁ ማገልገል የምትፈልጉ ቅዱሳኖች ካላችሁ ደግሞ የእነሱን ስልክ ቁጥር ከ screen ኡ በታች እናስቀምጥላችሁና contact አድርጓቸዋላችሁ ማለት ነው።
ድንቅ ቆይታ አድርገናል። መልካም መንፈስ ከእናንተ ተካፍለናል። ትውልዱም ቅዱሳኖችም ደስተኞች እንደነበሩ እናምናለን ማለት ነው። እንግዲህ ከፊት ለፊታችን ደግሞ የተዘጋጀ በስመ አብ በስመ አብ፣ ይሄ የሀገር ውስጥ ምርት አይደለም፣ ለየት ያለ ዳቦ ደግሞ አለ። በቤተል የዝማሬ ህብረት አማካኝነት ደግሞ ይቆረሳል ማለት ነው። አመታችን ደግሞ ለጌታ አሳልፈን እንሰጣለን። በመጨረሻ ደግሞ የጋራ የዝማሬ ጊዜ ይኖረናል። የተወደዳችሁ የጂኤምኤም ቤተሰቦቻችን ይህ ፕሮግራም ካለቀም በኋላ ደግሞ በጂኤምኤም ቴሌቪዥን የሚተላለፉትን ልዩ የበዓል ፕሮግራሞችን በቤታችሁ ሆናችሁ እንድትከታተሉ እንድትባረኩባቸው ግብዣችን ነው።
ፕሮግራሞቹን እየመራን የሶስና ኢያሱና ታምራት ሞቲ ከቤተል የመዘምራን ኳየሮች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ቀሪ የጂኤምኤም ልዩ የአዲስ ዓመት ፕሮግራሞቻችንን እንድትከታተሉ እንጋብዛለን። መልካም ቆይታ ይሆንላችሁ። እንኳን አደረሳችሁ።
ወደ ቆረሳው እንሂድ እስቲ ቸብ ቸብ አድርጉና። Wow፣ መልካም አዲስ ዓመት ይሁንላችሁ። እጅግ አድርገን እናመሰግናለን። ቤተል የዝማሬ ህብረቶች እንወዳችኋለን። በጂኤምኤም ቴሌቪዥን ወደ እናንተ የሚደርሱ የበዓል ዝግጅቶቻችን ይቀጥላሉ እስከ ምሽት ድረስ። በቤታችሁ ዳቦችን እየቆረሳችሁ እንጀራችሁን እየበላችሁ ቡናችሁን እየጠጣችሁ እየተባረካችሁ እንድትሉ ደግሞ የእኛም ሀሳብ ወደ እናንተ እንዲደርስ ምኞታችን ይሆናል ማለት ነው። በድጋሚ መልካም በዓል ይሁንላችሁ። እንወዳችኋለን።
በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በአምልኮ ስለቴ ላንተ ላግባ፣ በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ። እጹብ ናንተ አንተ አትለወጥ፣ ግሩም ናንተ ስራ ማያልቅ። እጹብ ናንተ አንተ አትለወጥ፣ ግሩም ናንተ ስራ ማያልቅ። እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ። እጹብ ናንተ አንተ አትለወጥ፣ ግሩም ናንተ ስራ ማያልቅ። እጹብ ናንተ አንተ አትለወጥ፣ ግሩም ናንተ ስራ ማያልቅ። እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ የእኛ ጌታ አለ በማደሪያው፣ እግዚአብሔር አለ በዙፋኑ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ እወቁት ይላሉ፣ አክብሩት ይላሉ። ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ እወቁት ይላሉ፣ አክብሩት ይላሉ። እግዚአብሔር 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 እጹብ ናንተ ግሩም ናንተ እጹብ አንተ ግሩም አንተ ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ እወቁት ይላሉ፣ አክብሩት ይላሉ። ይሁን ይሁን ብለህ የፈጠርከው ሁሉ ታላቅነትህን ይመሰክራሉ። እግዚአብሔር አለ እወቁት ይላሉ፣ አክብሩት ይላሉ። እግዚአብሔር እግዚአብሔር የኛ ጌታ የኛ ኢየሱስ። ከነፍሳችን ምስጋና ምስጋና ከበሮና በገና በገና ይዘን እንገባለን ወደ ማደሪያው የእስራኤል ቅዱስን ልናሞጋግሰው ልናሞጋግሰው። ከነፍሳችን ምስጋና ምስጋና ከበሮና በገና በገና ይዘን እንገባለን ወደ ማደሪያው የእስራኤል ቅዱስን ልናሞጋግሰው ልናሞጋግሰው። ክብር ይሁን ክብር ይሁን አሜን ክብር ይሁን ክብር ይሁን እሰይ ክብር ይሁን ክብር ይሁን አሜን ክብር ይሁን ክብር ይሁን እሰይ ክብር ይሁን ክብር ይሁን አሜን ክብር ይሁን ክብር ይሁን እሰይ ክብር ይሁን። ከነፍሳችን ምስጋና ከበሮና በገና በገና ይዘን እንገባለን ወደ ማደሪያው የእስራኤል ቅዱስን ልናሞጋግሰው ልናሞጋግሰው። ከነፍሳችን ምስጋና ምስጋና ከበሮና በገና በገና ይዘን እንገባለን ወደ ማደሪያው የእስራኤል ቅዱስን ልናሞጋግሰው። የታለ እልልታ? ክብር ይሁን ክብር ይሁን አሜን ክብር ይሁን ክብር ይሁን እሰይ ክብር ይሁን ክብር ይሁን አሜን ክብር ይሁን ክብር ይሁን። ለመጨረሻ ክብር ይሁን አሜን ክብር ይሁን ክብር ይሁን እሰይ ክብር ይሁን ክብር ይሁን አሜን